እንደምታገኙት ስለ ወጪ ላይ በተግባር የምንሰራው ነገር ይኖራል። ግን ቅድሚያን ማወቅ አለብን። ወጪ በዓላማ ነው የሚወጣው፣ በስሜት ሳይሆን። ሰው ስሜቱን ከተቆጣጠረው ወጪውን መቆጣጠር ይችላል። ስሜቱን ዝም ብሎ የሚዘራ ሰው ወጪውንም እንደዚሁ ከኪሱ ውስጥ ገንዘብ የሚያወጣው ስሜታችን ነው። ግን በጣም ቆጥበን ቆጥበንም የመጨረሻዋ ደግሞ መብላት፣ የቤት ወጪ ማውጣት መሰረታዊ የሆኑ ቤት፣ መጠለያና ምግብ የምንላቸው፣ ማነው መጠለያ፣ ምግብና ልብስ የምንላቸው በጣም basic በዝቅተኛው level ራሱ ብናደርግ እነዚህ ወጪዎች አሉብን። Of course ሌሎችም አሉ። ዛሬ ትራንስፖርት፣ ስልክ እያለን ስንሄድ ብዙ ነገሮች ይኖራሉ እንደያለንበት አካባቢ ሁኔታ። ስለዚህ በዓላማ እናውጣ። በዓላማ ለማውጣት ዓላማችንን ማስቀመጥ አለብን። የዚህ ዓመት ዓላማዬ ምንድን ነው? የ saving ዓላማ ያስፈልገናል። ስለ ቁጠባ ሰፊ ስለሆነ ሌላ ጊዜ እናየዋለን። በጀትንም እንደዚሁ ሌላ ጊዜ እናየዋለን። ስለዚህ የ saving ዓላማ ያስፈልገናል። በዚህ ዓመት ምንድን ነው ዋነኛ ዓላማዬ? ያለሁበት የገንዘብ ግብግብ ውስጥ ከሆነ ያለሁት፣ የገንዘብ ግብግብ ማለት financial struggle የምንለው ነው በእንግሊዝኛ። እዛ ውስጥ ከሆንኩኝ ምን ምን ማድረግ እንዳለብኝ በአግባቡ ማወቅ አለብኝ። መጀመሪያ ላይ ለእነዚህ መሰረታዊ ነገሮች ምግብ በጣም መሰረታዊ የሚባል ብቻ፣ እንደው ከሽሮ እንኳን ወደ ስጋ መሄድ የለብኝም። Basic የማገኘው ገቢ እጅግ በጣም ዝቅተኛ ከሆነ፣ ስለዚህ መሰረታዊ ነገሮችን ለነሱ ብቻ ነው ወጪ የማወጣው። ከዛ ውጭ በጭራሽ ሻይ መጠጣት፣ ቡና መጠጣት፣ መዝናናት ምናምን የሚባል ነገር በጭራሽ አይታሰብም። አጭር ጊዜ ነው ግን ይሄ ዋጋ ስሜታችንን መቆጣጠር አለብን ማለት ነው። ስለዚህ በስሜት ሳይሆን በመርህ እናወጣ። ወጪን ስናስብ ሁልጊዜ ይሄ ነገር ስሜቴ ነው ወይንስ መርሄ ነው? መርህ ደግሞ አስቀድሞ የሚቀመጥ ነው። ስለዚህ በኪሳችን ውስጥ በአጭሩ አስቀምጠን መሰረታዊ ነገሮቻችን የምናወጣውን ጽፈን ከዚህ ውጭ አላውጣም ብለን ጽፈን፣ አንዳንዴ በጓደኞች ተጽዕኖ ምክንያት፣ አንዳንድ ጊዜ በማህበራዊ ተጽዕኖ ምክንያት፣ አንዳንድ ጊዜ ለራሳችን ያለን ግምት ዝቅ ብሎ ከሰው እኩል ለመሆን በምናደርገው ጥረት ምክንያት የማይገባንን ነገሮች በብዛት እንገዛለን። እንደዚህ ከሆነ ደግሞ በጭራሽ በህይወታችን ከ financial struggle ወጥተን ወደ financial independence ለመግባት አንችልም ማለት ነው። ያንን እናድርግ። So አስፈላጊ ወይም መሰረታዊ የምንላቸውን ቅድሚያ እንስጣቸው። ከዛ ደግሞ ከገንዘብ ትግል ስንወጣ እሱን እናየዋለን ሌላ ጊዜ ከ saving እና budgeting ጋር ተያይዞ። ከፍላጎታችን ስንወጣ፣ ማነው ከመሰረታዊ ነገር ከፍ ስንል ወደ ፍላጎቶቻችን፣ መሰረታዊ ፍላጎት ምግብ ማማረጥ፣ የመኖሪያ ቦታ ማማረጥ፣ ምናልባት የተከራየሁባት አንድ ክፍል ከነበረች ሁለት ሶስት ክፍል ወደ ማድረግ፣ እንደዚሁም ልብስ ማማረጥ። ማማረጥ ሲባል ያለኝ ልብስ አንድ አይነት ብቻ ከነበረ ሁለት ከሆነ እሱን ሶስት አራት አምስት እያደረጉ ወደ መጨመር እንሄዳለን step by step። መጀመሪያ ግን በጭራሽ ማድረግ የለብንም። Now ይህንን ለማድረግ አሁን ተግባር ውስጥ እንገባለን ማለት ነው። ተግባሩ ምንድን ነው? ወጪን በዝርዝር መጻፍ። እያንዳንዷን ወጪ ሽንኩርት ሳይቀር፣ ክብሪት ሳይቀር፣ ትራንስፖርት ሳይቀር፣ ለምግብ የማወጣውን ነገር ሳይቀር፣ ቤት የምሰራ ከሆነ እያንዳንዷን የምገዛው ከሰል ሊሆን ይችላል፣ የምገዛት ሻማ ልትሆን ትችላለች። መብራት ሲጠፋ የመብራት የምከፍለውን፣ የስልክ የምከፍለውን፣ የውሃ የምከፍለውን፣ የቤት ኪራይ ክፍያ ካለብኝ የምከፍለውን፣ ከሌለብኝም ሌሎች ክፍያዎቼን በዝርዝር። እነዚህን ስንጽፍ ለማስታወስ ያክል አንዳንድ ወጪዎች የየቀን ናቸው። አንዳንድ ወጪዎች በቀን አይወጡም፣ በሳምንት አንዴ የሚመጡ ወጪዎች አሉ። አንዳንድ ወጪዎች በወር አንድ ጊዜ የሚመጡ ወጪዎች አሉ። አንዳንድ ወጪዎች በዓመት አንዴ ነው የሚመጡት። ለምሳሌ በዓመት አንድ ጊዜ የሰዎች ምርቃት ሊሆን ይችላል፣ መዋጮ ሊሆን ይችላል፣ ታመን ወደ ሆስፒታል መሄድ ሊሆን ይችላል። አመት በዓል መጥቶ ለአመት በዓል የምናወጣቸው መሰረታዊ ወጪዎች ሊሆኑ ይችላሉ። እነዚህን እንዳለ የአመቱን እየጻፍን breakdown እያደረግን በየወሩ መቆጠብ አለበት። በየወሩ ካልቆጠብን አመቱ በሚመጣበት ጊዜ ያንን ወጪ ልናወጣ አንችልም ማለት ነው። ስለዚህ እነሱን በዚህ አይነት ማድረግ አለብን።